ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናቸው? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንን አላህ ሰላም ያርግልን። የድሮዋን ሰላም የድሮውን ፍቅር አላህ ይመልስልን እና ሁላችንም በያለንበት ለሀገራችን ዱዓ ማድረጋችንን አንርሳ እና ሀገራችንንም እንደግፍ እላለሁኝ። እና ዛሬ ይዤላችሁ የመጣሁት በጣም ቆንጆ እቃ፣ በጣም የወደድኩት እቃ፣ በቃ በጣም የተደሰትኩበት እቃ ነው። እናንተም እስኪ ላካፍላችሁ ብዬ ነው ይዤ የመጣሁት ማለት ነው። እኔ ገንፎ በጣም ነው የምወደው እና በፊት ገንፎ ሳገነፋ በዚህ በሊጥ ማብኪያው ነበር የማቦካው፣ ሳይሆን እማገነፋው በዚህ ነበረ። እና ያው ጊዜም ቢወስድ ትንሽ በደንብ አድርጎ በትንትን አድርጎ ያገነፋልኛል። እንደዚህ በደንብ አሸውና ከእንደገና ውሃ እያረኩኝ ቀስ እያልኩኝ ደግሞ አሸዋለሁኝ። እና እንደ አጋጣሚ ሆኖ ብዙ ማብካት ብዙ ማገንፋት አይችልም። ይሄ አነስ ያለ ገንፎ ነው ማገንፋት የሚችለው። እና ሄጄ ጠየቅኩኝ። መግዛት የፈለግኩት ከዚህ ከፍ ያለ እንዳለ ብዬ ነበረ። አሁን ስጠይቅ ለምን የገንፎ ማገንፊያ አትወስጂም አለችኝ። እዚህ ሀገር አሲዳ ይሉታል፣ የአሲዳ አለ ስትለኝ እኔ መኖሩን አላቅም ነበር፣ ግን ድሮ ጀምሮ አለ። እና እስኪ ልየው ስላት አየሁት፣ በጣም ወደድኩት። በቃ በጣም ልብ የሚያሳርፍ ነው። እና ይሄኛውም በደንብ ቢያገነፋልን፣ ግን ይሄኛው በጣም ምርጥ ነው። ምርጥ ምርጥ በጣም ነው የወደድኩት። አሁን አሳያችኋለሁኝ። እና ሀገራችንም እንደዚህ አይነት ነገር ስራውን በጣም ቀላል ይመስለኛል። እና ሀገራችንም ቢሰራ በጣም ጥሩ ነው።
እና የገንፎን ስራ በጣም ያቀለዋል። እና በፊት እናቶቻችን እኛም ስናገነፋ በጣም ከባድ ነበረ። ግን እንደዚህ የሚያለፋን ነገር አንድ ነገር ፈጥሮ መስራት በጣም ጥሩ ነው።
ሁሉም በየሀገሩ የራሱ የሆነ የባህል ምግብ አለው። እኛ እንዳለን ሁሉ እነሱም አላቸው ገንፎ ማለት ነው። እና ይሄ ነው እቃው። እና 2 አመት የሚሆን ደማን አለው፣ ጋራንቲ ያለው ማለት ነው። እና ያው አሁን እንትን እያልኩት ነው፣ እየከፈትኩት ነው። እና ይሄ በዛ አድርጎ እንትን ይልልናል፣ ያገነፋልናል። ብረት ድስቱም ተለቅ ያለ ብረት ድስት ነው። እንደዚህ አይነት ብረት ድስት ማለት ነው። ካፏ ጠበብ ያለች ቆንጆ ብረት ድስት ናት እና ከፍ ያለ የፈለግነውን ያህል ሊያገነፋልን ይችላል። ብረት ድስቷ ይቺ ናት፣ ካፏ ጠበብ ያለች እና በድሮ ጊዜ ኢትዮጵያም እንደዚህ አይነት ድስት ነበረ። አፍላል የሚባል አፍላል ይባላል ብላኛለች እህቴ ማለት ነው። እኔ እንኳን አላስታውሰውም ነበረ፣ እሷ ናት ያስታወሰችኝ። አንዳንድ ነገር ይረሳ የለ። እና ይሄ ማገንፊያው ነው። ይሄኛው ማገንፊያው ነው። አሁን ሁሉንም አውጥቼ ላሳያችሁ። ከላይ ያለው ከነግጥሙ ሞተሩ ነው። ከታች ያለው ደግሞ ብረት ድስቱ ነው። ይሄ ነው የሚገነፋበት። ከዛ ያው የፈለግነው ውሃ ካረግን በኋላ ዱቄቱን የምንፈልገውን አድርገን ነው እንትን የምንለው። እና ያው ገና ሞክሬው ማላቅ ዛሬ ልሞክረው ነው። እና ይሄንን እንዲይዝልን ግጥሙ ላይ እናያይዘዋለን በደንብ ማለት ነው። ከዛ ሞተሩን ማሰራት ነው። ከላይ ያለው ሞተሩ ትንሽ ከበድ ይላል ማንሳት፣ ግን በቃ በጣም ነው የሚያሳርፈው። በቃ ምንም ነገር የምታረጉት ነገር የላችሁም። ዱቄቱን ውሃውን አቀላቅሎ በቃ ከዛ በኋላ እንትን ማለት ነው። እኔ የተጠቀምኩትን ላሳያችሁ። ይሄንን ስንዴ፣ አጃ፣ ገብስ አድርጌ ቆላሁት። ፍሩን ውስጥ እንትን oven ውስጥ እያስገባሁኝ በየ5 ደቂቃው እያወጣሁኝ እያማሰልኩኝ እያስገባሁኝ ቆላሁት እና ከዛ በኋላ በደንብ ፈጨሁት ማለት ነው። እና ገብሱም ከነ ልጫው ነው፣ አልተሸከሸከም፣ ምን አላለም። በፊት ታጥቦ የደረቀ ነው። እና ያው የተፈጥሮ ነገር ሲሆን ሁሉ ነገር በጣም ነው ጣዕም የሚኖረው ሁሉ ነገር ማለት ነው። እና ያው በደንብ አምሸዋለሁኝ። Oven ውስጥ እያስገባሁ እያስወጣሁኝ በደንብ አምሸዋለሁኝ። ከዛ ወፍጮ አለኝ። ወፍጮዋ ግማሽ ኪሎ የሚሆን ይፈጫል። ይቺ ወፍጮ ናት። ከዛ አሁን አስገባሁኝ ይሄንን የሚያክል እና አሁን በደንብ ፈጨዋለሁኝ። አሁን ፈጨሁት። ድምፁ እንዳያስቸግራችሁ ብዬ በጣም ይጮሃል ይሄ ድምፁ። ድምፁን እንትን አላልኩትም። አሁን ይኸው በደንብ ተፈጨ እና ያው ገብሱ ከነልጫው ስለሆነ ከነ አሰሩ እሱን እነፋዋለሁኝ።
አብሮ የሚሸጥ እዚህ መፍጫው ጋር የሚሸጥ አለ ወንፊት፣ ጥቅጥቅ ያለ ወንፊት ናት። አብራ የምትሸጥ ናት ይቺ ወንፊቷ ማለት ነው። እና ይሄንን ነፍቼ እንትን አልኩኝ፣ አወጣሁት ከላይ ያለውን አሰሩ ምኑን፣ አሰሩ ምኑን ግን አሁን አልደፋውም። አንድ ላይ አረግና ደግሞ ዳቦ ስጋግር አስገባዋለሁኝ። ይሄኛው ግን ያው ለገንፎ ስለሆነ ያው እንደዚህ ላም ብሎ ተፈጭቷል። በቃ ወፍጮ ቤት የተፈጨ ነው የሚመስለው፣ ምንም ልዩነት የለውም። እና ይሄ አሁን ሁሉንም ፈጭቼ ጨረስኩኝ፣ እንደዚህ ሆኗል። እና አሁን የምፈልገውን ውሃ አስገባና ያው እኩል መሆን አለበት። ጨዌን አርጌ እና እኔ ያው አሁን ይሄን ሶስቱን የእህል አይነቶች አይታችኋል፣ ግን ሌላም ጨምሬበታለሁ። የበቆሎ፣ የማሽላ፣ በቆሎ፣ ማሽላ፣ ትንሽም የሽምብራ ዱቄት ጨምሬያለሁኝ። ድኹን ጨምሬያለሁኝ። ጠቅላላ ወደ ዘጠኝ አይነት ነው እንትን ያልኩት ያስገባሁት ማለት ነው። እና የአኩሪ አተርም ዱቄት ሁሉንም አንድ ላይ ያው አድርጌ እንደዚህ ካረኩት በኋላ ከዛ በቃ ውሃው ከፈላልን በኋላ ዱቄቱን አድርገን ያንን ማሽኑን አንጥተን ከላይ ይሄ ነው እንትኑ ዱቄቱ። ደጋገምኩት መሰል ቪዲዮውን፣ ይቅርታ። ከዛ ያው ይሄንን ግጥሙን አንጥቶ ግጥም አድርጎ በቃ መዝጋትና ከላይ ያለውን አለው እንደዚህ መክፈቻ እና እንትን ማለቻ ዝር ያንን መጫን ነው። እና ያው ውሃውን የፈለግን አሁን እንደዚህ ውስጡ እንደዚህ ነው በደንብ እንትን የሚለው ማለት ነው የሚያማስለው። እና እነሱ የሚሉት 20 ደቂቃ ምናምን ይበቃል፣ ግማሽ ሰዓት ነው የሚሉት። ከፈለጋችሁ ግን ውሃ ምንም እየጨመራችሁ በዚህ ክፍት አለ፣ ውሃም እየጨመራችሁ ማገንፋት ትችላላችሁ። ግን አንድ ጊዜ እያዟዟረ በደንብ ስለሚያገነፋው 20 ደቂቃ ይበቃል ውሃው ጋር ማለት ነው። እና ቡናም አፍልተን ነበር። እና በዚህ መንገድ ገንፎውን በቃ በቀላል መንገድ ያገነፋልናል ማለት ነው። እና በጣም ቆንጆ ነው። ላካፍላችሁ ብዬ ነው እኔ ያመጣሁት በጣም ስለወደድኩት። የገንፎ ወዳጅ ከሆናችሁ ይሄንን እንትን ማለት ትችላላችሁ። በተለይ ውጭ ሀገር ያላችሁ አይጠፋም የትም ቦታ ይመስለኛል። እና ገንፏችንን እንደዚህ አድርገን አገንፍተን በቀላል መንገድ ምንም ሳንለፋ ምን ሳንል በቃ በጣም ነው እንትን የሚለው፣ ደግሞ በጣም ያጣፍጠዋል። በደንብ ስለሚያሸው፣ እያበሰለ በደንብ ስለሚያሸው አሁን 20 ደቂቃ ምናምን እያበሰለ በደንብ ካሸው ግማሽ ሰዓት በጣም በቂ ነው። እኛ በፊት ያው ውስጡን ስለማይገባው እያልነው ውሃ እያደረግን እያንተከተክን እንትን የምንለው፣ ይሄ ግን በቃ እያማሰለ እያማሰለ በደንብ እያዞረ እንትን ይለዋል ማለት ነው። እና እንደዚህ በጣም ቆንጆ ገንፎ የሚጥም የተመጣጠነ አድርገን ቁርሳችንን ትንሽ ፀሀዩ ሞቅ ብሎብናል፣ ግን ያው በጣም የሚጥም ነበረ። ስላዳመጣችሁ ከልብ ከልብ አመሰግናለሁ። ሁላችሁም share like የምታደርጉልኝን በጣም ነው የማመሰግነው። ሁላችሁም አላህ ይስጥልኝ።